ላበሻ ባንድ፣ ላበሻ ባንድ። መጀመሪያ ውድ ጊዜያችሁን ሰውታችሁ ስለመጣችሁ እግዚአብሔር ያክብራችሁ። እንኳን ደህና መጣችሁ ብያለሁ። በአክብሮት እንኳን ደህና መጣችሁ። በየቤት ያላችሁት ማበሻ ባንድ። ሳምንቱ ጥሩ ነበር። እንዴት ነው? ሁሉ ነገር ቆንጆ? ያው ሰይፉ በኢቢኤስ ተጀምሯል። ከተለየ አክብሮትና ፍቅር ጋር መስተንግዶ ይቀጥላል። አሪፍ አሪፍ እንግዶች አሉን። ሁሌ እንደምናደርገው እናንተ የምትልኩልን ሳምንቱንም እንዴት እንዳለፈ የምንገመግምበት ትንሽ መግቢያ አለች። ከዛ በፊት ግን እንዴት ነው አመጣጣችሁ? እዚህ አካባቢ ደስ ደስ የሚል ሞራል ያለው ተመልካች አለና አቤት አይናችሁ ሲያስፈራ ምንድን ነው እንዲህ ብላችሁብኛል። ሳምንቱ ጥሩ ነበር። ጥሩ ነው። አልፋ በምንድን ነው የመጣችሁት? ታክሲ? በግል? ጥሩ ነው። ልጅ በልጅነት አይደለ? መኪና በልጅነት ነው ለሱ መኪና በልጅነት። በነገራችን ላይ በተመልካችን የላከልኝ በምድር ላይ ካሉ ተሽከርካሪዎች በጣም አደገኛ የሚባለው ለትራንስፖርት እንግዲህ safety የሌለውም ሊባል ይችላል፣ ምቾት የማይሰጥ ለአደጋ የሚጋለጥ plane ም አይደለም ባቡርም አይደለም መርከብም አይደለም ብሎ ይሄ ልኮልኛል። እስኪ እዩት። በዓለም አደገኛው ጉዞ የትኛው ነው ነው የሚለው። በጠዋት 240 ብር የተቀጣ ሾፌር በሚነዳው ታክሲ የሚሄድ ጉዞ። አዎ ተመችቷችኋል? 240 እንደው ከዚህ ይሰውር። ባሳለፍነው ሳምንት ከሆኑ አስደሳች ነገሮች መሃል አንዱ ኢትዮጵያ ሳተላይት አመጠቀች። እንዴት አገኛችሁት? ለአዲሷ ሳተላይት ደስ ይላል። አንዳንዶች እረ መጀመሪያ አራተኛ ፎቅ ላይ ላለው ኮንዶሚኒየም ቤታችን ውሃ መንጥቁልን ከሚለው አስተያየት ጀምሮ፣ አዎ አንዳንዱ እንዲህ ይላል። አንዳንዱ ደግሞ እንዴ ቆይ ድሮ ነበር ማምጠቅ የነበረብን እስከሚለው ጫፍና ጫፍ የሆነ አስተያየት አስተናግዳለች ይቺ መከረኛ ሳተላይት። አንድ ወዳጄ ደግሞ የሰይፉ በኢቢኤስ ተመልካች ሰይፉ ሳተላይቷ ስትመጥቅ በጎን በኩል ያክስቴ ልጅም እኮ መጠቀች አለኝ። አልገባኝም ስለው ይህን ፎቶ ላከልኝ። ለማንኛውም ባሳለፍነው ሳምንት የስፖርት ድልድል ነበር። በተለይ ሻምፒዮንስ ሊግ በጣም የሚገርሙ ቡድኖች እርስ በርስ ተገናኝተዋል። ስፖርቱም እግር ኳሱ የአውሮፓው ሊግ እያበደ ነው። በዚህ ጉዳይ ላይ ሰይፉ በኢቢኤስ አጠር ያለ ጭውውት አለው። እስኪ አይተነው እንመለስ።
لابد من هدف ثالث. كرة بتتحول الآن من جديد. ديونج يتأخر، ديونج يمرر، أجويرو، أجويرو بيرسل الكرة، محاولة
ሲቲ በሲቲ በላው፣ በአርሰናል ተበላው።
በቃ አሁን እስኪ ቁጭ አድርገው እንዴ፣ አልበዛም እንዴ? አሁን እንዴ ቤት መጥቼም ዝም ነው እንደዚህ በቃ ኳስ ነው በቃ ከኔ በላይ ኳስ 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 ኳስ። ቆይ እሺ አንተ ኧረ እስኪ ቆይ ሌላውን ቀላሉን ነገር ልጠይቅህ። እኔ እናንተ የተገናኘንበትን ቀን ታስታውሰዋለህ?
እንዴት አጣዋለሁ?
ታስታውሰዋለህ?
እንዲህ ታህሳስ 7 እኮ ነው። ማንቸስተር እኮ ከሊቨርፑል ነበረ። ማንቸስተር አሸንፈውን እንዲህ አንጀቴ ርር ብሎ ትዝ አይልሽም? ያቺ ሌሊት እንደዚህ አፍጥጫ ያደርኩበት።
የመጨረሻ ጥያቄ፣ ታገባኛለህ አታገባኝም?
አግኝቼ ነው እንዴ? ላገባሽ እኮ እፈልጋለሁ የኔ ቆንጆ።
የምርህን ነው ሳሚዬ?
አዎ የኔ ቆንጆ፣ መቼ መቼ ላግባሽ? በፈለግሽው ቀን።
በፈለግኩት ቀን።
አዎ
እንደዛ ከሆነ የልደቴ ቀን እንድታገባኝ ነው የምፈልገው።
ብዴ በደስ ይለኛል።
ልደቴ ደግሞ ግንቦት 22 ነው ታውቃለህ አይደል?
የኔ ቆንጆ አይሆንም። ግንቦት 22 እኮ ሻምፒዮንስ ሊግ አለ። የኔ ጦርነት እኮ ነው።
ሻምፒዮንስ ሊግ ሻምፒዮንስ ቻምፒዮንስ ሊግ ሻምፒዮንስ ሊግ።
ታዲያ ኬክ እየቆረስን
ወይ ሳሚ ወይ ምን እባክሽ ነው ያው የተለመደ ጭቅጭቃችን ነው ከእሱ ጋር። ኧረ ወለድሽ? ወይኔ እንኳን ደስ አለሽ በእናትሽ። ወንድ ወለድሽ ሴት? ወንድ። ብራቮ ዮሪ ደስ አለው። ተሳካለት። ማን አለ ስሙን?
ሳላ ይበለው መሐመድ ሳላ።
ሰማሽው አይደለ?
ሳላ ሳላ እኮ መሐመድ ሳላ።
ኡፍ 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 ኡፍ።
ኧረ ወደ ኳሳችን ወደ ኳሳችን። Wow ገባ ገባ ገባ። ውይ እኔ እንዲህ ዛሬ አቤት አቤት አሪፍ ቀን ነው ዛሬ። ውይ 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 በጣም እኮ የሚገርም ከፍቅር ህይወቱ የበለጠ
ለኳስ የሚያስብ ብዙ ወንድ አለና በነገራችን ላይ ሁሉም ነገር በልክ ቢሆን ጥሩ ነው ለማለት ነው። ሰይፉ በኢቢኤስ ዛሬ በጣም አሪፍ show አለ። ካሉት እንግዶቻችን መካከል እያየናት አደገች አዲስ ዘፈኗ ጨረቃ ዛሬ እዚህ ከሀበሻ ባንድ ጋር ይቀርባል። ሀና፣ ትንሿ ሀና አሁን ትልቅ ሆናለች። ለትልቋ ሀና ምናልባት አገራችን ላይ ትልቅ ቦታ አይሰጠውም ከህፃናት ጋር በተገናኘ ቴሌቪዥን ፕሮግራም፣ በመላው ዓለም ግን ትልቅ፣ ምክንያቱም እንዲህ አይነት የቴሌቪዥን ፕሮግራሞች ህፃናትን ኮትኩቶ ስለሚያሳድጉ ትልቅ ኃላፊነትም አለባቸው። የኢትዮፒስን እናትና አባት ዛሬ ጋብዝላችኋለሁ። ግጥምና ዜማ ደራሲው ሀብታሙ ቦጋለና ባለቤቱ አንድነትን ሞቅ አድርጋችሁ ትቀበሉኛላችሁ። አሉ ዛሬ ኢትዮፒስ። ሌላው የሰይፉ በኢቢኤስ እንግዳ የሳምንቱ ትልቅ ወሬ ነበር። ከፊልም ዓለም ራሱን አገለለ። ለምን አገለለ? የልብ ወዳጄ ነው። ኢሳም አበሻም እዚህ ነው ያለው። ለኢሳም አበሻ፣ ኢሳም ኢሳም አበሻ ባንድ ከተከታዩ መሸጋገሪያ በኋላ ሰይፉ በኢቢኤስን ይዞ ይመለሳል። አበሻ።